ይሁን በጎ ብዙ ተናግሮ በዚያ የሰውን መንፈስ ማሸነፍ፣ ተቀባይነት ማግኘት ይሉታል። ይህ ዘመናዊው እንኳን ከሀሳባችን ላይገባ ይችላል፣ ግን የሚያግዝ ነገር አለው። ተቀባይነት ማግኘት። አዎ፣ አልሆነም እንጂ ቢሆን ኖሮ በዘመናችን ተቀባይነት ብናገኝ ኖሮ አገራችን አትጠፋም ነበር። ወንድም ከወንድሙ ቢነጋገር፣ ጉዳቱን ከጥቅሙ፣ ጥቅሙን ከጉዳቱ ቢያመዛዝን አገራችን አትጠፋም ነበር። ኢትዮጵያ ከተጎዳችባቸው ነገሮች አንዱ ፖለቲካ የዓለም ገዢ መሆኑ ነው። የዓለም ገዢ ሆነ። ድሮ በአባቶቻችን ሲናገር ከብት ያለው ያግባሽ፣ አፍ ያለው ያግባሽ ተብላ ተጠየቀች ይባላል ልጃገረድ። ይሄ ከብት ያለው ቢያገባኝ ምን ያደርግልኛል? አፍ ያለው ሲመጣ ይወስደው የለም ወይ? አፍ ያለው ያግባኝ፣ ካለው አምጥቶ ያበላኛል አለች ይባላል። እንደሱ ነው የሆነ። አሁን በወሬ በጉራ ሁሉ ነገር ማስመሰል፣ በማስመሰል ደግሞ የሰውን መንፈስ መግዛት፣ እንደዚህ ነው የሆነው። በዚህ ያ ቁም ነገር የሚባለው ነገር ጠፋ፣ ሞተ። ዛሬ ቁም ነገር የሚናገር፣ እውነት የሚናገር ቦታ የለውም። የሚደልል የሚሸነግል ብቻ ነው ቦታ ያለው። ይህ በመሆኑ ትልቅ ጉዳት ደረሰ በኢትዮጵያ። በማውቀው መናገሬ ነው። በሌላው ዓለምም እኔ በገመገምኩት ግምገማ፣ እኔ በመዘንኩት ሚዛን ከሆነ ብዙ ጉዳት ደርሷል ነው የምልህ። ምናልባት ይጠቅማል የሚሉ ሊኖሩም ይችላሉ። እንዳየሁት ግን ከጉዳት በስተቀር ለአንድ ሀገር የሚያተርፈው ነገር አላየሁም። ሌላው እምነትን በዘፈቀደ መምራት፣ በዘፈቀደ መምራት፣ የመጻሕፍትንም ቃል በራስ ፍላጎት ብቻ መተርጎም፣ ይሄ ኢትዮጵያን የጎዳ ነው በአሁኑ ጊዜ በጣም በጣም። የሚገርመው ማንም ሰው ለራሱ የፈለገውን አምኖ ቢጠቀምበትም ቢጎዳበትም ያን ቢከተል ጥሩ። ግን ጎረቤቱ ጤና እንዳያድር መበጥበጡ ነው ችግር የሆነው። ከዚያም አልፎ ምልክት በኢትዮጵያ የሃይማኖት ምልክት እንዳይኖር ነው አሁን የሚደረገው ጥረት ሁሉ፣ ምልክቱ እንዳይኖር፣ ኢትዮጵያ የምትባል ክርስቲያን ሀገር እንዳትኖር፣ እንደሌለች፣ ከታሪክ ውጭ እንደሆነች። ይሄ ነው በየአይነቱ ያለው ዘመቻ በክርስቲያን ስም የወጣ ይሁን፣ በእስላም ስም የወጣ ይሁን፣ በአረመኔ ስም የወጣ ይሁን፣ ሁሉም የዚችን ቤተ ክርስቲያን ዱካ ማጥፋት ማጥፋት ነበረ ወይ መባል እንኳን እንዳይችል ነው። ይሄ ሀገራችንን ምን ያህል እየጎዳት ነው። ሞኝ ሞኙ ያ ሆነ ያ ምንድን ነው? ለራስ በጎ መስራት ነው እንጂ ምን ቁም ነገር አለው ባይ ነው። ምንም ቢሰበክ ምንም ቢነገር ደንታ የለውም። ሌላው ደግሞ ቢጨነቅ ቢጠበብም አቅም አጥቶ እስረኛ ሆኖ ቀርቷል። ሶስተኛው ክፍል ጉልበት አግኝቶ ያንንም ያንንም እየዳጠ ነው፣ እየረገጠ ነው። ታዲያ አገሪቱ ከታሪክ ውጭ እየሆነች ነው። ዘመን ጀምሮ ኢትዮጵያ የሚለው ስሟ እየጠፋ እየጠፋ ነው። አምልጧቸው ከሚጠቀስ በስተቀር በቁም ነገሩ አይጠቅሱትም። አምልጧቸው አንዳንድ ጊዜ የውጭ ፖለቲካ በሚያጋጥማቸው ጊዜ እነዚያኛዎቹ አላውቅላቸው እያሉ ነው መሰለኝ ይጠሯታል። ከዚህ በቀረ ግን ይሄ ኢፌድሪ ከሚል በስተቀር ኢትዮጵያ የሚል ስም የለም። ይህም በእውነቱ በለቅሶ አይመለስም እንጂ እንባ እንኳን የማይገድበው ነገር ነበር። ለዚህ ደግሞ መንፈሳዊው ክፍል ነበረ መቆም የነበረበት። የዘመኑ የነፋስ ወጀቦ መንፈሳዊውን ክፍል ስለመታው መቆም አልቻለም። ለምን? በእግዚአብሔር ቃል አልጸናም። ሲናገር እመቦ ዘዐቀበ ቃልየ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ነፍኁ ነፋሳት ወዘንሙ ዝናማት ወውኅዙ ወሓይዝት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ቃሌን የሚጠብቅ ቢኖር ያ ሰው ቤቱን በጭንጫ ላይ የሠራ ሰውን ይመስላል። ነፋሳት ነፈሱ፣ ዝናማት ዘነሙ፣ ጎርፎች ጎረፉ፣ ያን ቤት ገፉት፣ አልወደቀም፣ በጭንጫ ላይ ተሰርቷልና እንዳለ ሆኖ ነው ያለ። ቃሌን የሚጠብቅ ቢኖር ነው ያለ። ቃሌን የማይጠብቅ ግን ቤቱን በድቡሽት ላይ የሠራ ሰው ይመስላል። ነፋሳት ነፈሱ፣ ዝናማት ዘነሙ፣ ጎርፎች ፈሰሱ፣ ያን ቤት ገፉት፣ ወደቀ፣ አወዳደቁም ክፉ ሆነ ነው የሚል። ይህን የኢትዮጵያ አወዳደቅ፣ ይህን የኢትዮጵያ አወዳደቅ፣ ክፉ አወዳደቅ ወደቀች ሀገራችን። ክፉ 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 አወዳደቅ። ከሕዝቡ ወኔ የሚባል ነገር ጨርሶ ተጠርጎ የወጣበት፣ ከካህኑ ይሉኝታ የሚባል ነገር ጨርሶ ተጠርጎ የወጣበት፣ ከሁለቱም በኩል ምንም ምንም የሌለበት ሆኖ ሀገራችን ወደቀች። ታዲያ ሁሉም ይናገራል፣ በየዘርፉ፣ በየቤቱ፣ በየመልኩ፣ ባለፖለቲካው በዘርፉ፣ ሰባኪዎችም በየደረጃቸው ያነበንባሉ። ሁሉም ተቀባይነት አግኝተናል ባይ ናቸው። እንዳናስተባብላቸው አሁንም ህዝቡ ከእነሱ ጋር ነው፣ ከእነሱ ጋር ነው። በአዲሱ ዘመን ደግሞ ሰው ባፉ አይደለም የሚናገር፣ በእጁ ነው፣ በእጁ ነው የሚናገር። ካጨበጨበ ተናግሯል ማለት ነው። እና እዚያም እዚያም አጨብጫቢ ነው ያለው። ክፉ ይሁን በጎ አይታወቅም። ያ ማጨብጨቡ ድሮ ድሮ መልኩ ሁለት ብቻ ነበር። አንዱ ለዘፈን ለደስታ፣ ሌላው ደግሞ ለቁጭት ለልክ ነበር። ዛሬ ግን ለምንም እንደሆነ አይታወቅም። ማጨብጨብ ብቻ ማጨብጨብ ብቻ። ይህ ስለሆነ ቤተ ክርስቲያንም ማጨብጨብ፣ ወደ ውጭም ማጨብጨብ። እዚህ ሀገራችን እየፈረሰች ነው። ብንወድም ባንወድም የዘመኑ ቋንቋ ተቀባይነት አግኝቷል ማለት ነው።
ምሕረት ትፈልጉ እንደሆነ፣ ይቅርታ ትፈልጉ እንደሆነ፣ የጸጋ ምጽዋት ትፈልጉ እንደሆነ ቀኑ እየቀረበ እየመሸ እየጠበበ እየመጣ ነውና የምጥ ቀን ከመድረሱ አስቀድሞ አሁኑኑ ንስሐ መግባት ይመረጣል። ኢትዮጵያውያን ፊታችንን ወደ እግዚአብሔር እንመልስ። በተለይም ክርስቲያኖች፣ በተለይም ክርስቲያኖች አሁን ያመፁ ክርስቲያኖች ናቸው። በልዩ ልዩ ቋንቋ ልዩ ልዩ ወገን ፈጥረው የሚያስቸግሩት፣ እግዚአብሔርን የሚያስቸግሩት ክርስቲያኖች ናቸውና ክርስቲያኖች እንዲታረሙ ያስፈልጋል። ኢትዮጵያውያን፣ ኢትዮጵያውያን፣ ኢትዮጵያውያን ስሙ፣ የእግዚአብሔርን ቃል ስሙ። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ወደ እኔ ተመለሱ እመለስላችኋለሁ ይላል እግዚአብሔር። ከዚህ በቀር ይሄ እንዳው ዝም ብሎ በየሜዳው እንደ ክረምት እንቁራሪት መጯጯሁና መፎከሩ የሚያዋጣ አይሆንም። አርማ አንድ አርማ፣ የኢትዮጵያ አርማ አንበሳ ዘእምነገደ ይሁዳ ኢየሱስ ክርስቶስ፣ ሰንደቅ ዓላማ አንድ ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ ሶስት መልክ አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ሲመሰገንበት ሲመለክበት የኖረው አንድ ሰንደቅ ዓላማ፣ አንድ ሕዝብ፣ አንድ ወገን፣ አንድ ኢትዮጵያዊ እንጂ አማራ፣ ትግሬ፣ ጎንደሬ ማለት የለም። እምቢ አለ እምቢ አለ ከእግዚአብሔር በረከት የተለየ ነው። እሺ አለ እሺ አለ ከእግዚአብሔር በረከት ተሳታፊ ነው። የእግዚአብሔር ሰይፍ ተመዟል። እንዲያው አይመለስም፣ እንዲያው አይመለስም። ዳኛው መሪው የሰልፍ መሪው ቅዱስ ሚካኤል መላእክትን አስከትሎ ወጥቷል። የሚቀጣውን ይቀጣል፣ የሚሾመውን ይሾማል፣ የሚሽረውን ይሽራል። ስለዚህ የተመለስክ ትድናለህ፣ ያልተመለስክ ግን ሞት ተፈርዶብሃል።